ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር ሲጠበቅ የነበረው ኤሚሬትስ ላይ አርሰናል ማንሲቲን አስተናግዶ 1-1 በሆነ ውጤት ጨዋታው ተጠናቋል። ግቦቹን ለማንሲቲ ጨዋታው በተጀመረ በ9ኛው ደቂቃ ላይ ኤርሊንግ ሃላንድ፣ ጨዋታው ሊጠናቀቅ በባከነ ሰዓት ደግሞ ተቀይሮ የገባው ማርቲኔሊ በ93ኛው ደቂቃ ግቡን አስቆጥሯል ማለት ነው። በዚህ አማካኝነት 1-1 ተለያይተዋል። እንግዲህ ጨዋታው ማንሲቲ ወደ 0.8 አካባቢ የሚሆን xG ነው በጨዋታው ያስመዘገቡት። አርሰናል ደግሞ ወደ 0.96 ነው። ስለዚህ ሁለቱ ቡድኖች አንዳንድ የሚሆን xG አላስመዘገቡም በጨዋታው። ብዙ ሙከራዎች የነበሩበት ጨዋታ አልነበረም። በተለይ ደግሞ በመጀመሪያው አጋማሽ ላይ ማለት ነው። አርሰናል overall የተሻለው ቡድን ነበር። Of course ኳሱን የተቆጣጠረው ቡድን አርሰናል ነው overall። ነገር ግን በተለይ በመጀመሪያው አጋማሽ ኳሱን ቢቆጣጠሩትም፣ ከ65% በላይ ኳሱን ቢቆጣጠሩትም ቡድኑ ያን ያህል creative አልነበረም። የግብ ዕድሎችን የሚፈጥርበት አጋጣሚ አልነበረም ማለት ነው። ለማንሲቲ more comfortable ነበረ ማለት ነው። በዋናነት የአርሰናል ማጥቃቱ የነበረው በማድዌኬ በኩል ነበር ማለት ነው። ያው line-up ኡን ስንመለከት አርሰናል እንደተሰጋው ማለት ነው፣ አርቴታ የበለጠ ጥንቃቄ ሊመርጥ ይችላል ተብሎ እንደተሰጋው መሀል ሜዳ ላይ የተጠቀመው ዴክላን ራይስ፣ ዙቢሜንዲን እና ሚኬል ሜሪኖን ነው ማለት ነው። የበለጠ ለዚህ ለ technical control የሚረዱ አይነት ተጫዋቾች ናቸው የተጠቀመው ቡድኑ። በኋላ ኳስ ከኋላ መስርቶ ለመውጣት ሲሞክር ዴክላን ራይስን እና ዙቢሜንዲን እንደ ሁለት pivot አድርጎ ተጠቅሞ የበለጠ ሜሪኖ ወደፊት ነው advanced area ላይ እንደ 10 ቁጥር ማለት እንችላለን ሲጠቀመው የነበረው። ነገር ግን ሜሪኖ ደንበኛ 8 ቁጥር ነው። እንደ ዴክላን ራይስ የበለጠ አንድ ለአንድ ፍልሚያዎች ላይ በደንብ ጠንካራ የሆነ አይነት ተጫዋች ነው። ሰፊ space ለማጥቃት የሚችል አይነት ተጫዋች ነው። የዘገየ ሩጫዎችን ማድረግ አድርጎ box ውስጥ መግባት የሚችልና ግቦችን ማስቆጠር የሚችል አይነት ተጫዋች ነው እና የበለጠ ፊት መስመር ላይ አርሰናል እንደ ዮኬሬሽ አይነት ተጫዋች ለ transition፣ ለሽግግር ማጥቃት የሚመች አይነት ተጫዋች እንዳለው ቡድን እነዛን ኳሶች ሊሰጥ የሚችል አይነት ተጫዋች ከጀርባ አልነበረም ማለት ነው። ሶስቱም ተጫዋቾች የበለጠ technical control ለቡድኑ ሊሰጡ የሚችሉ ተጫዋቾች ነበሩ። ያንንን ነው የተመለከትነው። በተለይ ደግሞ በመጀመሪያው አጋማሽ ኳሱን አብዛኛው ተቆጣጥረውት ነበረ። በማንሲቲ በኩል ደግሞ እንግዲህ ቡድኑ እንደ አርሰናል ሁሉ በዚህ season የበለጠ ቀጥተኛ ለመሆን እየሞከረ ያለ ቡድን ነው። ያንን በአግባቡ የተመለከትንበት ይመስለኛል፣ በግቡ ላይ በተለይ ማለት ነው። ኤርሊንግ ሃላንድ በጥልቀት ወደኋላ drop አድርጎ በጣም ጥሩ ሊባል የሚችል link up play ተጫውቶ ነው እንግዲህ ወደፊት የሄደው ማለት ነው። በዛች አጋጣሚ ኤርሊንግ ሃላንድን ሁለት የአርሰናል ተጫዋቾች የበለጠ ጫና ለመፍጠር ሞክረው ነበረ። በ counter pressing እንዲህ ኳሱን አስጥለው ወደፊት ለመሄድ ሙከራ ሲያደርጉ ነበር። ነገር ግን ሃላንድ በጥሩ ሁኔታ ኳሱን lay off አድርጎ ወይም ደግሞ አቀብሎ ማለት ነው ከዛ ወደፊት ያልፋል። ራይንደርስ ነው ኳሱን እንግዲህ ወደፊት ይዞ የገፋው። አንደኛ ለቀጥተኛ ጨዋታ በጣም የሚመች የመሀል ሜዳ ተጫዋች ማለት ነው። ለሃላንድ ኳሱን ከሰጠው በኋላ ሃላንድ በጥሩ ሁኔታ ግቡን ማስቆጠር ችሏል ማለት ነው። የበለጠ ይሄ ቀጥተኛነት almost ሃላንድ ጀምሮት ሃላንድ የጨረሰው አይነት ጎል ነው ማለት ይቻላል ማለት ነው። ድንቅ የሆነ link up play ነበር። Same time ደግሞ ከራይንደርስ ጥሩ ቦታ ይዞ ኳሱን ተቀብሎ በጥሩ ሁኔታ ግቡን ጨርሷል ማለት ነው። በዚህ ጨዋታ ላይ አርሰናል ኳሱን በእጅጉን ተቆጣጥሮ ነበር። ነገር ግን ምንም እድሎችን ሲፈጥር አልነበርም። ይበልጥ ባለፉት ጨዋታዎች ላይ በጣም ጥሩ impactful የነበረው እንደ ካላፊዮሪ አይነት ተጫዋች more centrally ከመግባት ይልቅ የበለጠ የግራ መስመር አጥቂ አይነት ሆኖ ስንመለከተው ነበር። ወደ መሀል centrally as playmaker ሲገባ ስንመለከተው የነበረው ትሮሳር ነው ማለት ነው። ትሮሳር እና ሚኬል ሜሪኖ በተሻለ ነፃነት መሀል ሜዳ ላይ ኳሶች ለማግኘት ሲሞክሩ ተመልክተናል። ነገር ግን ያን ያህል ተጽዕኖ ሊፈጥሩ የሚችሉበት እድል አልነበረም ማለት ነው። ይህ አስቸጋሪ አድርጎታል። ቡድኑ ፈጠራ ያንሰው ነበር። ሲጀመርም ያ እንዲሆን አይነት ተደርጎ የገባ ነበር lineup ኡ የሚነግረን ማለት ነው። ያ creativity ጎሎ ነበር። እንደ ኤዜ አይነት፣ አሁን ኦዴጋርድ ስላልነበረ በጉዳት ምክንያት፣ እንደ ኤዜ አይነት more creative የሆነ ተጫዋች ሊኖር ይችላል lineup ውስጥ ብለን ጠበቀን ነበር። ያ ግን አልሆነም። ይሄ አይነት አቀራረብ ባለፈው ከሊቨርፑል አንፊልድ ላይ በተደረገው ጨዋታና አርሰናል ሽንፈት ባስተናገደበት ተመሳሳይ አይነት ትችት ያስተናገደበት ነው። ባለፈው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይም አትሌቲክ ክለብ ጋር ከሜዳ ውጭ ባደረገው ጨዋታ ተመሳሳይ አሁን ያየነውን እንግዲህ በትናንትና ምሽት የተመለከተውን የሶስቱን መሀል ሜዳ ተጫዋቾች ነበር የተመለከትነው ማለት ነው። ባለፉት ጨዋታዎች ላይ አርሰናል ላይ ስንመለከተው የነበረው የመሀል ሜዳ rotation ም ያንን አላስተዋልንም። በትናንት ምሽቱ ጨዋታ የበለጠ ለእነዚህ አይነት rotation እንደ ኦዴጋርድ አይነት ተጫዋች፣ maybe እንደ ዋኔሪ አይነት ተጫዋች ሲኖሩ የተሻለ ነው ማለት ይቻላል። ዴክላን ራይስ እና ዙቢሜንዲ ብቻ ሳይሆን ኦደጋርድም at same time drop ማድረግ ባለበት ሰዓት drop በማድረግ build up ኡን የበለጠ ሲያግዝ ስንመለከተው ስለነበር ዋኔሪም ያን በተመሳሳይ ሲያደርግ ተመልክተነው ነበር ማለት ነው። በትናንት ምሽቱ ጨዋታ ግን ይበልጥ ኳስ ወደኋላ ለመመስረት በሚሞክሩበት ጊዜ ራይስም ዙቢሜንዲም እንደ ሁለተኛ pivot ሆነው ነበር ስንመለከታቸው የነበረው። ሜሪኖ ወደፊት የበለጠ advanced area ላይ ነበር ስንመለከተው የነበረው። 1-0 መርተው ማንሲቲዎች እረፍት ከወጡ በኋላ ከእረፍት መልስ አርሰናል ቡካዮ ሳካንና ኤዜን ቀይሮ አስገብቷል ማለት ነው። መጀመሪያው አጋማሽ ላይ ማጥቃታቸው በዋናነት በማዱዌኬ በኩል ነው ብዬ ነበር። ኦራይሊን እንግዲህ ነበረ ግራ መስመር ተከላካይ ሆኖ በሲቲ በኩል የተመለከትነው። የግራ መስመር ተከላካይ ተጫዋች አይደለም። ነገር ግን ያው አስገዳጅ በሆነ ሁኔታ ራያን አይት ኑሪ ነው እንግዲህ ከወልቭስ ያስፈረሙት ተጫዋች፣ አሁን ጉዳት ላይ ስለሆነ በዛ በኩል የሚጫወተው። ነገር ግን እሱ በጉዳት ባለመኖሩ ምክንያት ኦራይሊ በዛ ቦታ ላይ ተመለከትነው። ሰው የበለጠ አርሰናል በማዱዌኬ አማካይነት ይህን ተጫዋች አንድ ለአንድ ፈተና ይሆንበታል ብለን ነበር የጠበቅነው። ነገር ግን ብቻውን አንድ ለአንድ ከማዱዌኬ ጋር ላለመተው በሚል በብዛት እንደ በርናርዶ ሲልቫ ወይ ደግሞ ዶኩ፣ በአንዳንድ አጋጣሚዎች ደግሞ ፎደን እዛ ቦታ ላይ ስንመለከታቸው ነበረ ማለት ነው። አንድ ለአንድ አጋጣሚዎችን ብዙ አልሰጡትም። አንድ ጥሩ አጋጣሚ ለራሱ ፈጥሮ የሞከረውን ዶናሩማ ከመመለሱ ውጪ ይሄን አንድ ለአንድ አጋጣሚ ሲቲዎች አልሰጡትም ማለት ነው። ይበልጥ የሲቲ fullback ኦች more ወደፊት ጠጋ ብለው more press ከማድረግ ይልቅ ከእነሱ ፊት የነበሩት እነ ፎደን እንደነ ዶኩ አይነት ተጫዋቾች የአንድ ለአንድ ፍልሚያዎች ላይ የበለጠ involve እንዲያደርጉ ሲደረጉ ነበር በመጀመሪያው አጋማሽ ላይ የተመለከትነው። ሁለተኛ አጋማሽ ይሄን ማጥቃት ለማድረግ ሲሞክር የነበረው ማዱዌኬ ወጥቶ ቡካዮ ሳካ ገባ። ከዛ በተጨማሪ ደግሞ ኤዜ ሌላኛው ተቀይሮ የገባ ተጫዋች ነው ማለት ነው። በሜሪኖ ማለት ነው። በሜሪኖ ተቀይሮ የገባ ተጫዋች ነው። የበለጠ urgency ጨመረ። Second half ላይ አርሰናሎች የበለጠ ጫና ማንሲቲ ላይ ማድረግ ቻሉ። ፍጥነት ጨመረ። Energy ያቸው በጣም ጨምሮ ነበር። ከዚህ በፊት first half ላይ እንደ ሜሪኖ አይነት፣ እንደ ትሮስ አይነት መሀል ላይ ኳሶችን በነፃነት የሚያገኙበት እድል ነበረ። ነገር ግን ያን ያህል ተጽዕኖ አልፈጠሩም ብዬ ጠቅሼ ነበር። ነገር ግን አሁን እዛ ቦታ ላይ ኳሱን ሊያገኝ የሚችለው ኤዜ ነው። ስለዚህ ኤዜ መግባቱ impactful ሊሆን ስለሚችል እዛ ቦታ ላይ ኤዜ ኳሱን ሲያገኝ የበለጠ ሲቲዎች ጥንቃቄን መርጠው ነበር። የበለጠ ወደ ኋላ አፈግፍገው ነበር የተመለከትናቸው ማለት ነው። በደንበኛ በአምስት center፣ በአምስት ተከላካይ፣ flat በሆነ አምስት ተከላካይ እንግዲህ እንደዚህ አይነት አደጋዎችን ለማራቅ ሲሞክሩ ነው የተመለከትነው ማለት ነው። ያው ጋርዲዮላ ላይ ብዙ የማናስተውለው አይነት በ low block ሲጫወት ነው የተመለከትነው። መጀመሪያውም አጋማሽ ያን low block ተመልክተንበት ነበረ። በሁለተኛውም አጋማሽ በጣም ተጠናክሮ ነው የቀጠለው ማለት ነው። ይበልጥ ደግሞ ወደ በኋላ ላይ በአምስት flat ተከላካይ፣ ከሱ ፊት ደግሞ ሶስት የመሀል ሜዳ ተጫዋቾች እና ከነሱ ፊት ዶኩና ኤርሊንግ ሃላንድ በማድረግ ማለት ነው የ counter አጋጣሚዎችን በእነዚህ ሁለት ተጫዋቾች ለመፍጠር፣ በተረፈ በዚህ compactness more flat በሆነ መንገድ ወደ ግብ ጠባቂያቸው ጠጋ ብለው ሲከላከሉ ነበር የቆዩት። በኋላ ላይ ደግሞ ኤርሊንግ ሃላንድንም በማስወጣት ማለት ነው ይበልጥ መከላከላቸውን ለማጠንከር ቻሉ ማለት ነው። More of ቅርጹ ኒኮ ጎንዛሌስ ሲገባ ማለት ነው ኤርሊንግ ሃላንድ ወጥቶ 5-4-1 ሆነ ማለት ነው። ያ ብቸኛው አንድ ዶኩ ነው። በመልሶ ማጥቃት እድሎችን በእሱ አማካኝነት ነው ለመፍጠር የሞከሩት ማለት ነው። ዶኩ በጣም በጣም ድንቅ ነበረ። ብቻውን ብዙ ፈተና ሲፈጥር የነበረ አይነት ተጫዋች ነው። ብዙ dribble ኦችን ያስመዘገበው በጨዋታው እሱ ነው። አንድ ለአንድ ፍልሚያዎችን በአብዛኛው ሲያሸንፍ ነው የተመለከትነው ማለት ነው። በኋላ ላይ ደግሞ ዶኩም ተቀይሮ ገብቶ ወጥቶ ማለት ነው በሳቪኒዮ አማካይነት more fresh የሆነ ተጫዋች ገብቶ ግቦች እንዳያስተናግድ የፔፕ ጋርዲዮላው ማንሲቲ ወደኋላ እጅጉን አፈግፍጎ ተመልክተነዋል ማለት ነው። በአንዳንድ አጋጣሚዎች ኤርሊንግ ሃላንድንም ከ center back ኦቹ ጎን ሆኖ ተመልክተነው ነበር ማለት ነው። ወደኋላ ይበልጥ deep block በሆነ ቅርጽ ማለት ነው። አብዛኛው ጨዋታው በማንሲቲ የሜዳ አጋማሽ ላይ ነበር የተደረገው ማለት ነው። ነገር ግን አርሰናሎች እንደነበራቸው ብልጫ ያን ያህል ብዙ የግብ ዕድሎችን መፍጠር አልቻሉም ማለት ነው። Overall ቀድሜ እንደጠቀስኩት በጨዋታው 0.96 የሆነ xG ነበር ያስመዘገቡት ማለት ነው። ጨዋታው ወደ መገባደዱ በሄደበት አጋጣሚ ተጨማሪ ደቂቃዎች ላይ ተቀይሮ የገባው ማርቲኔሊ ከኤዜ የተሻገረለትን ኳስ ዶናሩማ ወጥቶ በመሆኑ ምክንያት ከፍ አድርጎ chip አድርጎ አስቆጥሮበታል ማለት ነው። እንግዲህ ዶናሩማ በዛ አጋጣሚ መውጣቱ፣ ምክንያቱም ግቫርዲዮል ከማርቲኔሊ ጋር ስለነበረ በዛ አጋጣሚ የዶናሩማ መውጣት ትንሽ እንደ ችግር ወይም እንደ ስህተት ሊታይ ይችላል ማለት ነው። ማርቲኔሊ ግን በጥሩ ሁኔታ ግቡን ጨርሶ ማስቆጠር ችሏል ማለት ነው። እንግዲህ ባለፈው ከአትሌቲክ ክለብ ጋር ባደረጉትም ጨዋታ ተቀይሮ ገብቶ ግብ አስቆጥሮ ቡድኑ አሸናፊ እንዲሆን ማስቻሉ ይታወሳል። ለትሮሳርድም ግብ እንዲያስቆጥር assist ማድረጉ የሚታወስ ነው። ዛሬ በትናንት ምሽቱም ጨዋታ በተመሳሳይ ተቀይሮ ገብቶ ግብ ማስቆጠር ችሏል ማለት ነው። ጨዋታው 1-1 ተጠናቋል። ከዚህ ጨዋታ አንጻር በአርቴታ side እና በፔፕ ጋርዲዮላ side ስላለው አንዳንድ ነገሮች ለማንሳት ልሞክር። ከአርቴታ አንጻር አማሂን ጨዋታውን አርሰናል፣ ምክንያቱም ይሄ season ሲጀመር ሊጉን እንዲያሸንፍ expect ተደርጎበት ነው አርቴታ ይህን season የጀመረው ማለት ነው። አንደኛ ያለፉት ሶስት season ኦች ላይ ሁለተኛው ነው መጨረሱ፣ plus ደግሞ ክረምት ላይ ደግሞ በክለቡ ታሪክ ምናልባት ድንቅ ሊባል የሚችል የተጫዋቾች የዝውውር መስኮት ማሳለፉ፣ ቡድኑ አሁን በጥራትም በጥልቀትም ጨምሮ ነው ምናልባት ሊጉ ላይ ምርጡ ቡድን ነው ማለት ይቻላል ከዚህ አንጻር ማለት ነው። በብዙ አይነት አጨዋወት መጫወት የሚችል ነው። በማንኛውም አይነት መንገድ adapt አድርጎ መጫወት የሚችል ቡድን ሰርቷል። አስደናቂ የሆነ የቡድን ግንባታ አድርጓል በአመታት ውስጥ ማለት ነው አርቴታ። ስለዚህ ውጤት ከዋንጫ ጋር ይጠበቃል በዚህ season ማለት ነው። አንደኛ ይህን ማሳያ የሚሆንበት አጋጣሚ ትናንት ምሽቱ ጨዋታ ነው። ከሶስቱ ያለፉት ሁለተኛው ነው በጨረሰበት season ሁለቱን ሻምፒዮን የሆነውን ነው ዋንጫ ያሳጣውን ማንሲቲን ነው የሚያገኘው። ጥሩ የ statement ድል መሆን የሚችልበት እድል ነበረ ማለት ነው። ነገር ግን አርቴታ ላይ በብዛት የምናስተውለው ይሄ more negative የሆነ approach ኡ፣ more conservative የሆነው approach ኡ፣ ጥንቃቄ የሚመርጡ አይነት approach ኡ ነው የተመለከትነው በትናንት ምሽቱም ጨዋታ ማለት ነው። እጅጉን ሊያስወቅሰው የሚገባ አይነት ነው። እኔ እንዲሁ ሳስበው ምናልባት አርቴታ የገነባው ቡድን ከሱ አእምሮ በላይ የሆነ ቡድን ነው ወይ የገነባው ብዬ እንድጠይቅ ነው ያደረገኝ ማለት ነው። ቡድን ግንባታው እጅግ በጣም አስደናቂ ነው፣ ምንም ጥያቄ የለውም ማለት ነው። ነገር ግን አሁን ወደ ቀጣዩ step ማለፍ አለበት ቡድኑ፣ ዋንጫ ማሸነፍ መቻል አለበት ማለት ነው። ያ ማድረግ የሚችልበት የተወሰነ bravery ይፈልጋል ማለት ነው። ደፋርነት ይፈልጋል። ያለውን ስብስብ ማመን ይፈልጋል ማለት ነው። የማጥቃት ባህሪ ያላቸውን ተጫዋቾች የበለጠ በቅድሚያ አሰላለፍ ውስጥ በማስገባት second half ላይ የነበረው ብልጫ first half ላይ እንዲኖረው ማድረግ ይችል ነበር። ያን አይነት ድፍረት risk መውሰድም ካስፈለገ risk መውሰድ ይኖርበት ነበር ብዬ አስባለሁ። ይህን ግን እያደረገ አይደለም። በተደጋጋሚ ይሄን እየተመለከትነው ነውና ምናልባት የገነባው ቡድን እሱ ከሚያስብበት በላይ ሆኖበታል ወይ ብለን እንድንጠይቅ የሚያደርግ ይመስለኛል ማለት ነው። ይሄን ማድረግ ካልቻለ ጥሩ ግንባታ ነው፣ ጥሩ foundation ሰርቶ ነው ሄደው ሌላ አሰልጣኝ መጥቶ ያን ዋንጫ የዋንጫ ስኬት ሊያመጣ የሚችልበት እድል አለ፣ አርቴታ የማያደርግ ከሆነ ማለት ነው። ትልቅ አሰልጣኝ ነው። ነገር ግን ይሄን ውሳኔ መወሰን ይጠበቅበታል ብዬ አስባለሁ። ከጨዋታው በፊት ዘ አትሌቲክ ላይ የአርሰናል ጸሐፊው ዳን ሼልደን እና የማንሲቲ ደግሞ ጸሐፊው ጆርዳን ካምቤል ስለ ጨዋታው ሀሳቦችን አስፍረው ነበረ ማለት ነው። የማንሲቲ ጸሐፊ ጆርዳን ካምቤል ምን ብሎ ጠቅሶ ነበረ? ስለ አሰልጣኞቹ legacy ሲጠየቅ ማለት ነው። እንግዲህ ፔፕ ጋርዲዮላ በማንኛውም ሰዓት እግር ኳስ አሰልጣኝነትን ቢያቆም ከምንጊዜም ታላላቅ አሰልጣኞች አንዱ መሆኑ እርግጥ ነው። የማንሲቲ የምንጊዜ ምርጡ አሰልጣኝ መሆኑ ምን ጥያቄ የለውም ይልና ወደ አርቴታ ሲዞር ግን አርቴታ በማንኛውም ሰዓት እግር ኳስ አሰልጣኝነትን ቢያቆም በእርግጠኝነት ጥሩ የሆነ construction business ውስጥ ሊገባበት የሚችለው opportunity ይኖረዋል ብሎ ገልጿል። ይሄ ያው more of ከ compliment ጋር የሚገናኝ ነው ይሄ ሀሳብ። ምክንያቱም ቡድኑን ባለፉት ዓመታት ጥሩ የቡድን ግንባታ ሲያደርግ ስለነበር የግንባታ ቢዝነስ ውስጥ ለመግባት እድል ይኖረዋል ብሎ ነው የገለጸው ማለት ነው። ነገር ግን ያው ግንባታ ደግሞ finishing ይፈልጋል። ያንንስ የማድረግ አቅም አለው ወይ? እስካሁን ባለው ሁኔታ ብዙ ጥያቄ የሚፈጥሩ ነገሮችን እየተመለከትን ነው የምንገኘው ማለት ነው። እና በጣም አስገራሚ ውሳኔዎች ናቸው። በተወሰነ መልክ ይጠበቃሉ፣ ግን አስገራሚ ውሳኔዎች ነበር የተመለከተው። አስገራሚነቱ ደግሞ የበለጠ ከፍ የሚያደርገው ሚኬል ሜሪኖን መመልከታችን ብቻ ሳይሆን ኤዜ ሲጠበቅ ወይም ሜሪኖ፣ ራይስ እና ዙቢሜንዲ መመልከታችን ብቻ ሳይሆን በግራ መስመር አጥቂ ቦታ ላይ ትሮሳር መግባቱ ደግሞ የበለጠ conservative ነቱን የሚያሳይ ነው ብዬ ነው የማስበው።
የመሀል ሜዳው እንግዲህ ምርጫዎቹ ይሄ technical control ን ቅድሚያ የሰጡ ነበሩ። በተመሳሳይ ከማርቲኔሊ ትሮሳድን መምረጡ ደግሞ ተመሳሳይ ይሄንን ማርቲኔሊ የበለጠ ቀጥተኛ በመሆኑ፣ ትሮሳድ ደግሞ የበለጠ ለ possession recycle የሚመች አይነት ተጫዋች፣ more technical control የሚመች አይነት ተጫዋች፣ አንድ ሁለት ከቡድን አጋሮቹ ጋር መጫወት የሚመርጥ አይነት ተጫዋች ሲሆን ማርቲኔሊ ግን የበለጠ ቀጥተኛ ነው። ተጫዋች አልፎ ለመሄድ የሚመርጥ አይነት ተጫዋች፣ space ኦችን ማጥቃት የሚፈልግ አይነት ተጫዋች ነው ማለት ነው። ከጀርባ የሚገኘውን space ማለት ነው። So ትሮሳርድ መምረጡ ደግሞ የበለጠ ያንን ጥንቃቄውን የሚያሳይ ይሆናል። ሁለተኛው አጋማሽ እንግዲህ ባደረገው ለውጦች ጨዋታው ቅያሪ ወይ ደግሞ ከተጠባባቂ የሚመጣ ተጫዋቾች እንደሚፈልግ ለአርሰናል በጣም ግልጽ ነበር መጀመሪያው አጋማሽ ላይ ማለት ነው። በኋላ ላይም ተቀይረው ገብተው እንግዲህ የተወሰነ ጫና ቡድኑ ላይ መፍጠር ችሏል። ማንሲቲ በጥልቀት መከላከል ችሏል ማለት ነው። ቢያንስ ከሽንፈት ድኗል ያም በማድረጋቸው ምክንያት ማለት ነው። እና በጣም ብዙ ሊያስተች የሚችል ውሳኔ ነው አርቴታ የወሰነው። በፔፕ በኩል ከተመለከተን እንግዲህ ከበድ ያለ ጅማሮ ነው እንግዲህ በ season ኡ ያደረገው። እስካሁን 7 ነጥቦችን በአምስት ጨዋታ የሰበሰበው እጅጉን የማንሲቲ በነ ሼክ መንሱር ስር ከተያዘ በኋላ እጅጉን ደካማ የሚባለውን ጅማሮ ነው ማንሲቲ ያደረገው ማለት ነው። በአምስት ጨዋታ 7 ነጥብ ብቻ ማስመዝገቡ። ስለዚህ ብዙ ጥያቄዎች የዛሬው ጨዋታ ላይ የበለጠ የተሻለው ቡድን አርሰናል ስለነበረ አርሰናል ያሸንፋል በሚል ግምቶች ነበር ጨዋታ የተጀመረው። ነገር ግን በተለይ መጀመሪያው አጋማሽ ላይ ሲቲ ግብ ከማስቆጠሩም ባለፈ ደግሞ ከኳስ ውጭ የነበረው ቅርጽ ላይ አርሰናሎች ብዙ አደጋ እንዳይፈጥሩ ያደረገበት መንገድ በጣም የሚደንቅ ነው ማለት ነው። ፔፕም ከጨዋታው በኋላ በዚህ መልክ መጫወት አስገዳጅ ሁኔታ እንደነበረ ነው የገለጸው ማለት ነው። ፔፕ ለዓመታት ስኬታማ የሆነ፣ ከዋንጫ ጋር የሊግ title ኦችን ደጋግሞ ያሸነፈ፣ ሻምፒዮንስ ሊግን ከአንድ ጊዜ በላይ ያሸነፈ፣ ከአንድ ጊዜ በላይ treble winner የሆነ አይነት አሰልጣኝ ነው። ከምንጊዜም ታላላቅ አሰልጣኞች ውስጥ አንዱ የሚጠቀስ ነው። ስለዚህ ይህን ሁሉ ያሳካ አሰልጣኝ ድንገት አንድ ጨዋታ ላይ በዚህ መልክ መቅረቡ ያው ከፔፕ ባህሪ አንጻር ማንገምተው ቢሆንም ብዙ ሊገርመን አይገባም፣ ይሄን አይነት ድፍረት ባይኖረው ማለት ነው። Of course በድፍረት ማሳካት የሚችለው ነገሮች ሁሉ በአመታት ውስጥ ሲያሳካ ስለተመለከተ ይሄን ድፍረት expect የሚደረገው ከአርቴታ ነበረ ብዬ አስባለሁ ማለት ነው። ፔፕ ግን ባልተለመደ መልኩ በጣም በ low block፣ በጣም በ deep block ወደኋላ በጣም አፈግፍጎ ቡድኑ ማለት ነው ግብ እንዳይቆጠርበት ሞክሮ ተፋላሚ ሆኖ ዶናሩማም ተጨምሮበት ማለት ነው አንድ ግብ ብቻ አስተናግዶ ጨዋታው 1-1 እንዲጠናቀቅ አድርጓል ማለት ነው። እንግዲህ በዚህ ምክንያት አሁን ሊቨርፑል አምስት ጨዋታ አድርጎ አምስቱንም አሸንፎ 15 ነጥቦችን ሰብስቧል። አርሰናል ከሊቨርፑል ጋር ያለው የነጥብ ልዩነት አሁን ወደ 5 ሆኗል ማለት ነው። 10 ነጥብ ነው የሚገኘው። ማንሲቲ ደግሞ አሁን 7 ነጥብ ላይ ነው የሚገኘው። So የ8 ነጥብ ልዩነት አለው ከሊቨርፑል ጋር ማለት ነው። ከዚህ አንጻር እንግዲህ ገና season ኡ አምስተኛ ሳምንት ላይ ነው የሚገኘው። ትንሽ አስገራሚ የሚያደርገው በነገራችን ላይ ከአርቴታ አንጻር ገና season ኡ አምስተኛ ሳምንት ላይ ነው። ስለዚህ risk ለመውሰድ እና በኋላ ላይ ምናልባት recovery የማድረግ እድሜ ያለው ጊዜ ነው ማለት ነው። Of course በአሁን ጊዜ ከመጀመሪያ ሳምንት ጀምሮ እያንዳንዱ የሚደረጉ ጨዋታዎች፣ በተለይ እርስ በርስ ለዋንጫ ፉክክር የሚጠበቁ ቡድኖች የሚያደርጓቸው ጨዋታዎች በጥንቃቄ መመልከት የሚገባ ነው። ነገር ግን ሜዳው ላይ እንደማድረጉ plus ደግሞ ለዋንጫ ትልቁ ተገማች እንደመሆኑ መጠን plus ሊቨርፑል ተከታታይ ሁሉንም ጨዋታዎች አሸንፎ ነጥብ ልዩነቱን እያሰፋ ከመሆኑ አንጻር የተወሰነ ድፍረት ቢያንስ early በመሆኑ ጊዜው ማለት ነው ሊጉ expect ይደረግ ነበር፣ ያን ያደርጋል ተብሎ ይጠበቅ ነበር በአርቴታ በኩል ማለት ነው። ያንን አላደረገም ማለት ነው። በጨዋታው እንግዲህ ማንሲቲዎች ስምንት ኳስ ብቻ ነው በአርሰናል box ውስጥ የነኩት ማለት ነው። ይሄ ደግሞ በፔፕ ጋርዲዮላ በ347 የፕሪሚየር ሊግ ጨዋታዎች ከማንሲቲ ጋር ባደረጋቸው ማለት ነው እጅጉን ዝቅተኛ የሆነ በተጋጣሚ ቡድን box ውስጥ የነካው ኳስ ነው ማለት ነው። ያስመዘገበውም የኳስ እንግዲህ ቁጥጥር ማለት ነው የ possession ወደ 32% አካባቢ ነው። ይሄም በጣም ዝቅተኛ ነው በማንሲቲ አሰልጣኝነቱ ማለት ነው። ከዚህ በፊት ሌላ ዝቅተኛ አስቆጥሮ የነበረው እንዲሁ ከአርሰናል ጋር በተመሳሳይ ባደረገው ጨዋታ ነው። ወደ 36% ብቻ የኳስ ቁጥጥር የነበረበት አጋጣሚ ነው ማለት ነው። እና እንደዚህ አይነት መጥፎ ሊባሉ የሚችሉ ፔፕ ከሚታወቅበት ነገር አንጻር ነገር ግን ምናልባት ደስተኛ ሊያደርግ የሚችል maybe መጨረሻ አካባቢ ግቡ መቆጠሩ ነው እንጂ ደስተኛ ሊያደርግ የሚችል ነጥብ ይዞ ነው የወጣው ማለት ይቻላል ማለት ነው። ፔፕ ምናልባት ከዚህ በፊት አርቴታ አንድ ተጫዋች በቀይ ወጥቶበት ኢቲሃድ ላይ ይመስለኛል በዚህ ወደኋላ ፈግፍጎ ግቡን ሲጠብቅ በኋላ ላይ ጨዋታው I think አቻ ነው የተጠናቀቀውና አርቴታ ያደረገውን አይነት ነው ፔፕ በተመሳሳይ ያንን ሲያደርገው የተመለከትነው ማለት ነው። እና ጨዋታው በዚህ መልክ 1-1 ተጠናቋል። አርቴታ እንግዲህ የመጀመሪያው አሰልጣኝ ሆኗል ከፔፕ ጋር በአምስት ተከታታይ ጨዋታ ምንም ሽንፈት ያላስተናገደ ማለት ነው። እንዴት አገኛችሁት ጨዋታውን? እንግዲህ ያን ያህል የሚማርክ ጨዋታ እንዳልነበረ ግልጽ ነው። የመጀመሪያው አጋማሽ፣ ሁለተኛው አጋማሽ የተወሰነ መነቃቃት ቢኖርም ያን ያህል የሚማርክ ጨዋታ አልነበረም። ብዙ ግብ ዕድሎችም እየተፈጠሩ አልነበረም። Of course second half ደግሞ ሙሉ ለሙሉ የአንድ ቡድን የበላይነት ነበረ፣ ግን እድሎች በበላይነቱ ልክ ሲፈጠሩ አልተመለከትንም ማለት ነው። እስኪ ሀሳባችሁን በ comment መስጫ ላይ አስቀምጡልኝ። በተረፈ like፣ share ን subscribe እያደረጋችሁ ስለምታደምጡኝ አመሰግናለሁ። መልካም ጊዜ።